ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ቆንጆ የድንች አጠባበስ ይዤላችሁ መጥቻለሁ። ተከታተሉ፣ ትወዱታላችሁ ውድ ቤተሰቦቼ። እንግዲህ በመጀመሪያም ድንቻችንን በደንብ አድርገን እናጥባለን ማለት ነው። የምንፈልገውን ያህል ድንች በደንብ አድርገን በስፖንጅ አድርገን በደንብ ማጠብ አለብን። እላዩ ላይ ያለው ጭቃ በደንብ መታጠብ አለበት። ከዛም በዚህ መልኩ ልክ እንደኔ አድርጋችሁ ትከትፉታላችሁ ማለት ነው። አንልጠውም፣ ከነልጫው ነው የምንጠቀመው። ውድ ቤተሰቦች ለቤቴ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ ተባበሩኝ። ለምትተባበሩ ደግሞ ከልብ አድርጌ ነው ማመሰግነው። ክበሩልኝ ውድ ቤተሰቦች። እንደዚህ ጠቆር ያለ ነገር ካለው ጥቁሩን እናወጣዋለን። የራሱ የድንቹ ስር ምናምን ስለሆነ ምንም እንትን የለውም። እንግዲህ እንደዚህ እያረጋችሁ በደንብ የተስተካከለ ሆኖ እንዲወጣልን በደንብ አድርገን እንደዚህ ነው እንደምከትፈው እንከትፈዋለን ማለት ነው። እንደዛ አድርጌ ከትፌዋለሁ ውድ ተመልካቾች። እዚህ ጋር የፈላ ውሃ አለኝ። የፈላ ውሃ ውስጥ ጨምረዋለሁ። ከዛም ትንሽ ጨው ጨምርበታለሁ ውድ ተመልካቾች። እንግዲህ የተወሰነ ነው የምናበስለው፣ ብዙ አይደለም። እንደዚህ መፍላት ሲጀምርልኝ እንትን እለዋለሁ ማለት ነው። ውሃውን አጠነፍፈዋለሁ። እንግዲህ ውሃውን አጠንፍፌዋለሁ። እንደምታዩት እንደዚህ ሆኖ ነው የበሰለው። በደንብ አልበሰለም። አሁን በሹካ ወጋ አረገዋለሁ። ይኸው በሹካው ስወጋው አልፈረሰም። በደንብ ከበሰለ ፍርስ ይልብናል። ስለዚህ በደንብ ማብሰል የለብንም። ለአንድ ደቂቃ፣ ለ2 ደቂቃ። በተለይ የኢትዮጵያ ድንች አገር ቤቱ ቶሎ ነው የሚበስለው። ስለዚህ ጥንቃቄ አድርገን ነው ማብሰል ያለብን። በደንብ ከሚበስል እንዳውም ሳይበስል ቢወጣ የተሻለ ነው። እንግዲህ የተጠቀምኩት በርበሬ፣ ዱቄት፣ ቁንዶ በርበሬ ነው። እናንተ በርቢካን የምታገኙ ሰዎች ወይም ደግሞ እንዳቃጥላችሁ ያልፈለጋችሁ ሰዎች በበርቢካን መጠቀም ትችላላችሁ። እኔ በበርበሬ ነው የተጠቀምኩት። ከዛም ውሃ ጨምሬ እበጠብጠዋለሁ። እኔ የጾም ቀን ስለነበረ የሰራሁት ለዛ ነው ይሄን የተጠቀምኩት እንጂ በዚህ ምትክ እንቁላል ሰብረን በእንቁላል መጠቀም እንችላለን። እንቁላላችንን ሰብረን በመምታት እዛ ውስጥ እያስገባን ዱቄት ውስጥ አድርገን ማተምተም እንችላለን ማለት ነው ውድ ተመልካቾቼ። ስለዚህ እኔ የጾም ቀን ስለሰራሁት ነው። እንግዲህ በዚህ መልኩ አንድ ላይ እንደዚህ እንዲዳረስልኝ ያደረገውና ከዛ በተመሳሳይ ዱቄት፣ ቁንዶ በርበሬ፣ በርበሬ አድርጌ ለብቻ ያዘጋጀሁት አለ። እዛ ውስጥ እየወሰድኩኝ አንዳንዷን አተመትመዋለሁ ማለት ነው። እዚህ ውስጥ የምናስገባው ጥቅሙ ምንድን ነው? ዱቄቱን እንዲይዝልን ነው። እንቁላል ውስጥ ማስገባ ነው፣ እዚህም ውስጥ አስገባ ነው። ዞሮ ዱቄት እንዲይዝልን ነው ማለት ነው ውድ ተመልካቾቼ። እንግዲህ አሁን እዚህ እየወሰድኩኝ አንዳንዷን እንትን እላታለሁ፣ ዱቄቱን አተመትመዋለሁ ዱቄት እንዲይዝልኝ። ስለዚህ አንዳንድ ቀን ለአማራጭ የሆነ ድንች normal ድንች ከምንጠብስ እንደዛ አንዳንድ ቀን በዛ አይነትም ብንሰራ ቆንጆ ነው። በጣም ነው የሚጣፍጠው። ወፈር ወፈር ተደርጎ ነው የሚከተፈው። አከታተፉን አይታችሁታል። በዛ ላይ ደግሞ ከላይ ድርቅ ብሎ ውስጡ ግን ረጠብ ያለ ነው የሚሆነው። ከላይ ግን ድርቅ ይላል። ይሄ በዱቄት ስለተተመተመ፣ በዱቄት ስንትን ስላልነው ስላተመተምነው ደረቅ ይሆናል ማለት ነው። ውስጡ ግን እርጥብ ነው። እንግዲህ በተመሳሳይ ሁሉንም እንደዛ አድርገን እናዳርሰዋለን ማለት ነው። እንዳያችሁት እንደዚህ ቆንጆ ሆኖ አዳርሸዋለሁ። እንግዲህ እንትናችንን ድንቻችንን ቀቅለን ስንጨርስ ወዲያው አይደለም የምንሰራው፣ ድንቹ ከቀዘቀዘ በኋላ ነው እንደዚህ የምንሰራው ውድ ተመልካቾች። እዚህ ደግሞ ዘይታችንን እናግላለን። እንግዲህ ዘይታችንን ካጋልን በኋላ ያው መጥበስ ነው ማለት ነው ውድ ተመልካቾች። እንደዚህ መጀመሪያ ላይ መጋሉን ማየት አለብን። እጋለ ዘይት ላይ ነው የምናስገባው። ካልጋለ ደግሞ ዘይት ስለሚመጥብን ዘይት እንዳይመጥ ዘይቱ መፍላት ሲጀምር ነው የምንጨምረው ማለት ነው። እንግዲህ በዚህ መልኩ እንጠብሳለን ማለት ነው ውድ ተመልካቾች። በጣም ነው የምትወዱት። ቀላል ነው ስራውም፣ ግን ቆንጆ ጣዕም ነው ያለው። ላይንም እንደዚህ ደስ ይላል። ልጆች ደግሞ በጣም ነው የሚወዱት ውድ ተመልካቾች። በነገራችን ላይ ከበርገር ምናምን የምንሰራ ከሆነ ከሱ ጎንም አድርገን አብረን መስራት እንችላለን። እንግዲህ እንደዚህ ቆንጆ ሆኖ በስሎልና ልዝጋ ትንሽ ከሙን እና ሚጥሚጣ ተጠቅሜያለሁ ውድ ተመልካቾቼ። አንድ የሻይ ማንኪያ ሚጥሚጣ፣ ከዛ ሎሚ እጨምቅበታለሁ።
ሎሚውን ልክ እንትኑን በሚበጠብጥልን ውሃን ጨምርም ሚጥሚጣችንን እንዲበጠብጥልን በርከት አድርገን ሎሚ መጭመቅ አለብን። እንግዲህ እኔ ምንም ውሃ ሳልጠቀም እንደዚህ በጥብጫዋለሁ። በስማም በጣም ነው የሚጣፍጠው ውድ ተመልካቹ።